السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። إن شاء الله تعالى ዛሬ ላስጠነቅቃችሁ የምፈልገው ዶክተር እድሪስ ሙሐመድ ለጠቅላይ ሚኒስቴሩ ምን ሊሉት ነው የሚል አጠር ያለች መልእክት ትሆናለች ማለት ነው። ለምንድነው የዚህን ሰውዬ ስም ማንሳት ያስፈለገኝ? ስም ማንሳት በሚያስፈልግበት ቦታ ስም እያነሳን እናስጠነቅቃለን። ምክንያቱም የዲን ዋና አካል ስለሆነ ማለት ነው። እንደሚታወቀው 9 ኮሚቴዎች ተመርጠዋል። ከነዚህ ከ9 ኮሚቴዎች ውስጥ ዶክተር እድሪስ ሙሐመድ የተባለው የዩኒቨርሲቲ አስተማሪ፣ የሐሰን ታጁ መጽሐፍን አርትኦት የሆነ check የሚያደርግለት ሰው ከዚህ ኮሚቴ ውስጥ አለበት። ለዛሬ የሱን ስም ማንሳት ለምን አስፈለገኝ? ምክንያቱም እሱም የኔን ስም በውሸት አንስቶታል። ምን ሲል እስቲ ያው እንደምትሰሙት።
አሊምም ባይሆኑ መሳተፍ አለባቸው ብለን እነ ሳዳት ከማልን ሳይቀር የኮሚቴው አባል አድርገን ጠርተናል። የኮሚቴው አባል አድርገን ጠርተናል። አልተሳተፉም። እኛ ግን document ኡ ሰጥተናል። ከነሱ ጋር በተመሳሳይ ደረጃ ቅርበት ያላቸው እንደነ መስዑድ ያሉ የሚባሉ ድርጅቶችንም already ጠርተን እኛው ጋር እየተሳተፉ በእንዲህ አይነት አካታች በሆነ መንገድ ነው የሀገሪቱን አጠቃላይ ችግር የሙስሊም ችግር ለመፍታት እየሞከርን ያለ ነው።
እንደሚታወቀው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለቀልድ እንኳን ብሎ መዋሸት ክልክል እንደሆነ ተናግረዋል። ዶክተር እድሪስ ሙሐመድ እኔን አልጠራኝም፣ አልደወለልኝም፣ ተደዋውለንም አናቅም። በፊት እዛ ዘምዘም ባንክ ላይ አውቀዋለሁ፣ ከዛ በፊት ደግሞ በስም አውቀዋለሁ። ከዛ ውጭ ደውሎልኝ አያቅ፣ የኮሚቴው አባል ነህ ተብዬ አልተነገረኝ። እሱ ግን ይሄው ጠቅላይ ሚኒስቴር ጋር ሊገቡ ስለሆነ ጠቅላይ ሚኒስቴሩ ቢጠይቃቸው ምን ብሎ ሁሉን ያካተተ document ነው የሰራችሁት ተብለው ቢጠየቁ ገና ለገና social media ላይ እነ ሳዳት ከማል ቢቃወሙን ብለው ይሄው የኔን ስም ጠርተዋል። የራሱን ንግግር ከላይ እንደሰማችሁት ነው። እስቲ ተራ በተራ እንየው ንግግሩን። አሊምም ባይሆኑ መሳተፍ አለባቸው ብለን እነ ሳዳት ከማልን የኮሚቴው አባል አድርገን ጠርተናል። የኮሚቴው አባል አድርገን ጠርተናል። አልተሳተፉም። እኛ ግን document ኡን ሰጥተናል። ዋና የፈለገበት ዓላማ ይሄ ነው፣ document ኡን ለመንግስት ማስገባቱን። ከዛስ እነ ሳዳት አሁን ቢቃወሙንም ጠርተናቸው እኮ የኮሚቴ አባል አድርገንም አልተገኙም ሊል ነው። ጥሩ፣ አንድ እውነታ ላስቀምጥላችሁ የሱን ውሸት ለማፍረስ ማለት ነው። አንደኛ፣ ከዘጠኙ ኮሚቴዎች ውስጥ አንድ ግለሰብ ደወለልኝ። ካፒታል ሆቴል ከተሰበሰቡ በኋላ ሁሉን ነገር አድቅቀው አርቅቀው ከጨረሱ በኋላ መካኒሳ አካባቢ አባድር መስጂድ የሚባል አለ። እዛ ውስጥ የቢላሉል ሐበሺ ህንጻ አለ። እዛ ላይ ይሄ የደወለልኝ ሰው ያሉት ሰዎች እዛ ላይ ዑለማዎቹ የሚነጋገሩትን ነገር መታችሁ ብታዩስ አለ። ይሄ ነው እንግዲህ ደግሜ ደውዬ ማረጋግጫለሁ ሰውየው ጋር ያለውን ነገር መታችሁ ብታዩስ መቼ ከካፒታሉ ሆቴል በኋላ ሁሉን ነገር ከጨረሱ በኋላ ማለት ነው። ስለዚህ መጨረሻ ላይ ብንሄድ ኖሮ ማለት ነው ሁሉን ነገር ከጨረሱ በኋላ ይሄው መጥተው ተሳትፈዋል የሚለው ነገር ሊሳካላቸው ነበር። ፈሊላሂ አልሐምድ። ከመጀመሪያው ባልገባንበት ነገር ላይ ተሳተፍ ተብለህ ብትጠራ አልሳተፍም ነው የምትለው። አማራ ክልል ላይ በጣም ብዙ ቦታ የኛ ዳዕዋ ስለሚሰራጭ ቻግኒ ወይንም መተከል የተባለው ቦታ ሄደው ነው ይሄን ንግግር የተናገሩት ማለት ነው። እነሱን እንኳን ጠርተናል። ድንገት አሁን ከኛ የሚለቀቀውን ዳዕዋ የሚሰሙ ሰዎች ካሉ እንዴ እናንተም አባሎች እኮ አሉበት አይነት ቅስቀሳ ነው። ውሸት ግን የት ያደርሳል ዶክተር እድሪስ? እኔም ማዝነው አንተ ዩኒቨርሲቲ አስተማሪ ነህ፣ ለምታስተምራቸው ተማሪዎች አዘንኩኝ። ምክንያቱም ሰው ውሸታም ከሆነ እንዴት ብሎ ነው ህዝብ ላይ ያስተምር የሚችለው? ስታስተምር እኮ ትውልድ ትቀርጻለህ። እና የዩኒቨርሲቲ ተማሪዎች በጣም አሳዘኑኝ። በሃይማኖቱ በኩልማ ወላሂ ዶክተር ነህ ብለህ እኮ አንፈራህም። መልስ መሰጠት ያለበት መልስ ይሰጥበታል። እየሰጠንህም ነው። ከነሱ ጋር በተመሳሳይ ደረጃ ቅርበት ያላቸው እነ ኢብን መስዑድ ያሉ የሚባሉ ድርጅቶችን already ጠርተን እኛው ጋር እየተሳተፉ ነው ብለሃል። ይሄ ሁለተኛው ንግግርህ ነው። አንድ እዚህ ጋር ማሳወቅ የምፈልገው ነገር አለ። አይደለም አሁን ኢኽዋንና አህባሽ በጣምራ ሆነው አብረው የሚሰሩበት እንቅስቃሴ ላይ የበፊቱ አወሊያ 17 ኮሚቴ ተመርጧል የተባለው ላይ ራሱ እኔን የሚወክል ሰው የለም፣ የቅርብ ጓደኞቼንም የሚወክል ሰው የለም። አወሊያ ላይ የተደረገውንም የ17ቱ ኮሚቴዎች እንቅስቃሴ እንቃወም ነበረ። አሁንም ደግሞ ኢኽዋንና አህባሽ የሚያደርጉት እንቅስቃሴ ውስጥ ማንም ድርጅት ገባ ቢባል እኔን አይወክለኝም። እኔም ማንንም ድርጅት ወክዬ አይደለም የምሰራው፣ ለሱና እንጂ የምሰራው ማለት ነው። ማንም ሰው ደግሞ የሱና ወኪል ተብሎ ወይንም ማንም ድርጅት የሱኒዮች ወኪል ተብሎ አህባሽና ኢኽዋን የገቡበት ውስጥ ቢገባ ነብሱንና እዛች ድርጅቷ ውስጥ ያሉትን ሰዎች ወክሎ እንጂ የሚንቀሳቀሰው የሱና ሰዎችን በፍጹም ሊወክል አይችልም። ማን ፍቃድ ሰጠው? ማን እውቅና ሰጠው? ማንን አማክሮ ነው አህባሽና ኢኽዋን ጋር ሄዶ አብሬ ካልሰራሁ የሚለው ማለት ነው። ቀጠለና ዶክተር እድሪስ ምን አለ? አካታች በሆነ መንገድ ነው የሀገሪቱን አጠቃላይ ችግር የሙስሊሞች ችግር ለመፍታት እየሞከርን ያለነው። እቺ ናት የተፈለገችው ዋና ነጥብ። ዶክተር አብይ አህመድ ጋር ሲደርሱ ሁሉን አካተናል ሊሉ ነው። ይጠይቃቸዋል። ሁሉም ተካቷል ሊላቸው ነው። ሙስሊሙ የሚመለከት አንድ ተቋም ይመሰረታል ሲባል ሁሉን አካተዋል ወይ ተብለው ከተጠየቁ ምን ብለው ሊዋሹ ነው? አዎ ሁሉን አካተናል። እሺ social media ላይ የሚታወቁ ሰዎች አሉ፣ እነገሌ እነገሌ እነገሌ፣ እነሱስ ቢባሉ እንኳን ቀድመው ምን ብለው ዋሹ? እነ ሳዳት ከማልን ሁሉ የኮሚቴው አባል አድርገን ጠርተናል ብሎ ዶክተር ተብዬው ዋሸ ማለት ነው። ውሸታምን ወላሂ አላህ ያዋርደዋል። የኢትዮጵያ ሙስሊሞች ሆይ እስከ ዛሬ 6 ዓመት ሙሉ አህባሽንም ኢኽዋንንም ስንቃወም ዋሽተን እናውቃለን? ስልጣን ፈላጊዎች አሉ ስንል ዋሽተን እናውቃለን? ትላንት ያልገባው ሰው እኮ ዛሬ በተጨባጭ እያየው ነው። አንድ ነጥብ ላንሳልህ እድሪስ። ሁሌ ሰዎች ለከባድ አደጋ ውስጥ የሚወድቁት ለራሳቸው የሚሰጡት ቦታና ለሰዎች ያላቸው ንቀት ነው። አሊምም ባይሆኑ ስትል አንተ አሊም ሆነህ ነው እንዴ? ኢትዮጵያ ሬዲዮ ላይ ቀርበህ የሽርክ መንዙማ በማቀንቀን የሚታወቀው ሙሐመድ አወል አድንቀህ ነው ያለፍከው። መንዙማ የኢትዮጵያ ሙስሊሞች asset ነው ብለህ ነው ያለፍከው። ስለ ሺዓ ስትጠየቅ
ስርዓቱ ውስጥ የተለያዩ አይነት ሁኔታዎች እናያለን።
አዎ አዎ
አሁን ለምሳሌ በቴሌቪዥን ሲታይ አንዳንድ ጊዜ እንዲህ አይነቱ በዓል ተከበረ በሚባልበት ጊዜ በሰንሰለት ጅራፍ ራሳቸውን እየጎዱ እየቀጡ ወይም አላውቅም እንግዲህ ስጋቸውን እየገዙም ማለት ሊሆን ይችላል፣ አላውቅም።
አዎ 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 ያ አሁን አዎ ያ ምንድነው በዚህ በእኛ ሀገርና በዚህ በሱኒው ዓለም ባህል ውስጥ ያለ አይደለም። ያ ስርዓት በዚህ በሺዓ በሚባለው አንድ የእስልምና አንጃ ውስጥ ያለ ባህል ነው። ሰፊ የራሱ የሆነ ታሪካዊ ዳራ አለው።
ሺዓ ሌላ የሆነ ባህል እንደሆነ ነገር አድርገህ እንጂ የእምነት ችግር ያለበት እንደሆነ አልተናገርክም። ጋዜጠኛዋን ሸወድካት። ፊት ለፊት ያለችውን የዓለማቱን ጌታ ትሸውደዋለህ። አቡበክርን፣ ዑመርን፣ ዑስማንን እነ አኢሻን ረዲየላሁ አንሁም እነዚህን ውድ ሶሃባዎች ቀን ሌሊት የሚራገሙ ሺዓዎችን ይሄ የእነሱ ባህል ነው ብለህ ዘለህ አለፍከው። ሁለተኛ አሊም ለመባል አፈንድቶ ማፈንዳት የሚደግፈውን የሚፈቅደውን ዘፈን ይቻላል የሚለውን የሴት ዘፋኞችን የሚሰማውን አጅነቢ ሴት መጨበጥ ይቻላል የሚለውን ሴት የሚጨብጠውን ዶክተር ዩሱፍ አልቀርዳዊ የምትሉትን ጠሟ አጥማሚ እሱን መቀበል አለብኝ እንዴ አሊም ለመባል? ከሁሉ ደግሞ የምትገርሙት 300 ዑለማዎች ካፒታል ሆቴል ተሰብስበው ብላችኋል። ማን ነው ዑለማ ያደረጋችሁ? ዑለማ አላህ ሲታመጽ የነቢያት ክብር ሲጎድፍ ዝም ይላል እንዴ? ተሰብስባችሁ አደም ካሚል የተባለው ጓደኛችሁ እንደመጣለት እንዲህ ሲል ያወራል።
ስለዚህ እኛ እድሉ መጥቶልናል። ከአሁን የበለጠ እድል ወላሂ ወቢላሂ ከአሁን በኋላ ሙሳን ቢመጡ፣ ዒሳን ቢመጡ፣ ነቢዩላህ መሐመድ ቢመጡ ከዚህ የበለጠ እድል።
ዶክተር አብይ አህመድ የሰጣችሁን ተቋም መስርቱ ብሎ የሰጣችሁን privilege ብቻ ተጠቅማችሁ እቺን privilege ከነዚህ ከሶስት ያላህ ውዶች አዘቀጣቸው። ምን ሲል? ስለዚህ እኛ ድሉ መጥቶልናል፣ ካሁን የበለጠ ድል ወላሂ ወቢላሂ ካሁን በኋላ ሙሳም ቢመጡ አለ። ሙሳ ማለት አላህ በቀጥታ ያናገራቸው። ኢሳም ቢመጡ አለ አላህ አሳርጓቸው ሁለተኛ ሰማይ ላይ ያሉ ገና ወርደው ዓለምን በእውነተኛ ፍትህ የሚያስተዳድሩትን ነብዩላህ ኢሳ የድንግል መርየም ልጅ አስገራሚው የሰው ልጆች ሁሉን ፈርጥ ነብዩላህ ሙሐመድም ቢመጡ ከዚህ የበለጠ እድል አለ። 300 ዑለማዎች የት አላችሁ? እናንተም ብሎ ዑለማ አላህን ማትፈሩ አላህ ሲታመጽ ዝም የምትሉ ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ ይላል። ማን? አቡበከር አህመድ። ይጨርሰው አንቀጹን። ተእሙሩነ ቢልማዕሩፍ በመልካም ታዛላችሁ፣ ወተንሐውነ አኒል ሙንከር ከመጥፎም ትከለክላላችሁ። ከዚህ የበለጠ የከረፋ የገማ የጠነባ ንግግር የለም። ዝም ብላችኋል። ዝም። ስለዚህ በዚሁ ጨርሻለሁ። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ አጅማዒን። ሱብሓነከ አላሁመ ረበና ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።